ሀታ እኔ ጋር ራሱ አሉ፣ ብዙ ያወራኋቸው ልጆች አሉና ለእነዚህ ልጆችስ ምንድን ነው እየተሰራ ያለው? ህጋዊ ናቸው፣ ጠፍተው አይደለም። ስር እዛው መዳም ቤት ውስጥ ነው ያሉት፣ ግን ወረቀት ያልተሰራላቸው አመት ከ3 ወር፣ አመት ከ6 ወር መጥተው 2 አመት ከምናምን የሆናቸው ልጆች፣ 7 አመት የሆናት ልጅ አለች ወረቀት ያልተሰራላት። እና ለእነዚህ ልጆች community ው ምንድን ነው የሚያደርገው? እንዴት ነው ሊያስወጣቸው የሚችለው? በምን መንገድ ነው የሚረዳቸው ነው ጥያቄ። ሁለት ደግሞ አሁን በልጆች ጉዳይ ላይ፣ በልብኔኒ ጉዳይ ሳይሆን አሁን ኢትዮጵያ ሱርዬ፣ ሱዳናዊ፣ ልብኔኒ፣ ፍልስጤኒ የተወለዱ ልጆች አሉ እዚህ ሀገር ላይ። እና ሱዳኒ ያው እንደኔው አጅነብይ ነው። እዚህ ሀገር ላይ ምንም አይነት paper ሊሰጠኝ አይችልም፣ ሊሰጠውም አይችልም። ከፍልስጤኒ ከሱርዬ ምናምን የተወለዱ ልጆች ምናልባት ቤተሰቦቻቸው ላይፈቅዱ ይችላሉ። እናታቸው አደጋ ቦታ ላይ ያለች ናትና እነዚህን ልጆች በምን መንገድ ነው ልንረዳቸው የምንችል? አንድ እናት ሁለት ልጅ ሶስት ልጅ ሊኖራት ይችላል እና እነዚህ ልጆች እንዴት ነው ይዘው መውጣት የሚችሉት? Like አሁን ክፍያው ከተነሳ ክፍያው ላይችሉ ይችላል አይደለም? ሁለት ሶስት ልጅ ለአንድ ለነፍሳችን የማንችል ልጆች አለን እና ብዙ አለ ልብኔን ላይ ያለው ነገር ስለሚታወቅ። እና እነዚህም ቤተሰቦች community ው በምን መንገድ ነው ሊረዳቸው የሚችለው? እንዴት ነው ከነ ልጆቻቸው ሊያስወጣቸው የሚችለው? ወላጆቻቸው እንኳን አልፈቅድ ካሉ community ው በምን መንገድ ይረዳቸዋል? ምክንያቱም ልጆቻቸውን ለማዳን ምን ይሰራሉ? እንዴት ነው?
ጥያቄ ያለኝ እኔ እዚህ አግብቼ ነው የምኖረው ቤሩት ውስጥ፣ ልጅ አለኝ። ወረቀቱ ሁሉ የተስተካከለ بس ዜግነት የለውም። የኔ ልብናኔ ነው። እኔ ደግሞ ኢትዮጵያዊ ነኝ። ተመዝገቡ የተባለው ደግሞ ያው እኛ ነን፣ ኢትዮጵያዊኖች ነን። እና እንዴት ነው የሚሆነው ይሄ ነገርስ? ልጄን ማስመዝገብ እችላለሁ ወይ ነው? ይሄ ነው ጥያቄ።
በመረጃ የተቀመጠ ነገር ነው። ስለዚህ መንግስት አሳምሮ ያውቃቸዋል። ይህንን ድምፅ ለማስተጋባት ለመመለስ ብቻ ሳይሆን ለማስተጋባትም ስለምፈልግ ነው ወንድሜ። ስለዚህ መንግስት ይህንን እይታ አይም ብዬ አላስብም። ያያል፣ እኛም follow እናደርጋለን። የተቻለን ያህል ለማስረዳት ለማሳወቅ እንፈልጋለን፣ እናደርጋለን፣ እያደረግን ያለ ነው እና በዚህ መንገድ ተረዱኝ ለማለት እወዳለሁ። ስለዚህ መንግስት ያለውን የሰው ብዛት ያለውን ችግር በተለይ ማወቅ ይፈልጋል እና በቁጥር ተቀምጦለት ለሱ እንልካለን። እንግዲህ በቀጣይ በጣም ያስቸግራል። ስም መልቀም ራሱ የፊደል ስህተት እንኳን ሲኖር አስቸጋሪ ነው። ግን አንድ ሰው ከፓስፖርቱ ሲገኝ ግን ቀጥታ ቀላል ይሆናል የእሱን ነገር ማግኘት ማለት ነው። አድራሻውን፣ እድሜውን፣ ምን ሁሉ ነገር ማግኘት ይቻላል ማለት ነው። ግን እኛ ፓስፖርት የሌለው ሰው አንመዘግብም ግን አይደለም። ፓስፖርት የሌለው ሰው እየመዘገብን ነው። ስማቸውን እስከነአያታቸው በትክክል ለመጻፋቸው ለማረጋገጥ ራሱ ስልካችሁን ሁሉ እዚህ ሀገር የምትገኙበት ስልካችሁን ስጡን ብለን ወይም ደግሞ ጻፉልን የምንለው ከዚህ አንጻር ነው። ፓስፖርት የሌለው ሰው አይመዘገብም ማለት ሳይሆን እኛ ለስራ እንዲቀለን ነው ፓስፖርት እየጠየቅን፣ ኮፒ ነው እየጠየቅን ያለ ነው እንጂ እነሱነቱን ወይም ደግሞ ማንነቱን የሚገልጽ ሰው ምንም ነገር ካለው እየመዘገብን ነው። ይሄም ባይኖረው እስከነ አያቱ ስሙ ማንም ሰው መናገር መጻፍ ይችላል። መጻፍ እንኳን ባይችል በድምፅ መላክ ይችላል። ስለዚህ እዚህ ሀገር ያለበት ቆይታ 9 ዓመት፣ 6 ዓመት፣ 5 ዓመት ከቆየች ይህንን መግለጽ የሚያቅታት እህት የለችም ብዬ አምናለሁ። ከዚህ አንጻር በዚህ መንገድ ቢታይልን የሚለው። ሌላው አሁን ያለው ጫና፣ አሁን ያለው ነገር የመጣው በጣም ከባድ ነው። እንደ ጎርፍ ነው ችግሩ የመጣው። ይህ ማለት ለቆንጽላው በጣም በከፍተኛ ሁኔታ ሊከብደው ይችላል። ደግሞ ግልጽ ነው ይከብደዋል። ምክንያቱም ከስራውና ካቀደው ከእቅዱ ውጪ ነው ይሄ ነገር የመጣበት። እና ይሄ ነገር እንዴት ነው የሚሰሩት፣ ብቻችሁን ነው የሚሰሩት የሚል ጥያቄ መጥቷል። ጥያቄው በእርግጠኝነት የማስተካከለው ብዬ ነው። ስለዚህ ይህንን ነገር የምንሰራው በቤሩት በመሰረቱ የኢትዮጵያ community ከፍተኛውን ሚና ይጫወታል። ከምንም በላይ ደግሞ በ group በተለያዩ ማህበራት ተደራጅተው ያሉ ጠንካራ ጠንካራ ልጆች አሉ። ከእነሱ ጋርም በመዋሃድ ትልቅ ስራ እየተሰራ ይገኛል። ምዝገባውንም በተመለከተ በመሰረቱ የቆንጽላ ሰራተኛ ብቻ ሳይሆን እንዲሁም በማህበራት በ community ያሉ ልጆች በቲክቶክ እንኳን ገብተው እየመዘገቧቸው እንደሚገኝ አደባባይ ግልጽ ነው። ስለዚህ የምንሰራው ብቻችን ሳይሆን እኛው ለኛ ህብረተሰባችን በራሱ ይህንን ስራ እየተጫወተ ነው። ለምሳሌ አሁን የ shelter አገልግሎት ቅድም እየተሰጠ ነው። በኢትዮጵያ community እንትን ኃላፊነት ብያቸዋለሁ ቅድም። ግን በዚህ ውስጥ ደግሞ በቤታቸው ይሄ ችግር ከዚህ ችግር ውጭ የሆኑ አካባቢዎች ያሉ ኢትዮጵያውያን በሙሉ እህቶቻችን በተለይ በግል በውጭ የሚኖሩ ልጆች ቤታቸውን ከፍተው እያንዳንዱ ሰዎች ፍራሽ ገዝተው አንጥፈው እያገለገሉ ይገኛሉ። ሁለት ሶስት ሆነው የሚኖሩ ልጆች፣ share አድርገው የሚኖሩ ልጆች በእነሱ ስድስት እና ሰባት ልጅ ሰብስበው እየኖሩ ነው። አሁን ያውም ከቀለብ ጋር ከወጪ ጋር ያውም በዚህ ሰዓት ስራ የለም። ስለዚህ አንድ መሆናችን ትልቁ ሚናው ይሄ ነው እና ብቻችንን አይደለም የምንሰራው። ቆንስላ ብቻውን ምንም ሊሰራ አይችልም። በጣም ከባድ ነው። ስለዚህ ይሄ ነገር ህብረተሰቡ ማወቅ መቻል አለበት። ሊደነቅም የሚገባ ምርጥ ኢትዮጵያዊነት እየታየ ይገኛል። ዘረኝነቱ ገደል ገብቷል። ቀለም ገደል ገብቷል። በጣም በሚገርም ሁኔታ ኢትዮጵያውያን እየተረዳዱ ይገኛል። ይሄ በእርግጠኝነት በሚዲያ የምናገረው ያየሁት ነገር ስለሆነ በግልጽ ያየው ነው፣ ደስተኛ ነኝ። ስለዚህ ብቻችንን እየሰራን አይደለም። ሌላ ወንድሜ በጣም የከነከነውና የከበደው ነገር እኔ እንጃ የትኛው ስብሰባ እየሰማ እንደሆነ አላውቅም። ህገወጥ ባትሏቸው በንግግርም ሆነ ህገወጥ እያለ ቆንስላም ሆነ የኢትዮጵያ community አይገልጽም። ህገወጥ ሳይሆን ሰነድ አልባ ይባላል። አንድ ሰው ኢቃማ ከሌለው የዚህ ሀገር የመኖሪያ ፍቃድ በአንድም በሌላ ይበላሻል። ኢቃማ ሲባል ሲጀመር በመሰረቱ አንድ ሰው ተገፍቶም ኢቃማው ሊያጣ ይችላል። ተገፍቶ ማለት ለምሳሌ አንዲት እህት የመድፈር አደጋ ወይም ደግሞ ሰውየው ሊደፍራት ወይም ደግሞ ሌላ አላስፈላጊ የቤት ውስጥ አንድ ጎረምሳ ከሴትነቷ ጋር ችግር ሊፈጥርባት ከሆነ ጥሳ ልትወጣ ትችላለች። ይቺ ልጅ ተገዳ ነው የለቀቀችው፣ ተገዳ ነው ኢቃሟን ያጣችው እንጂ ፈልጋ አይደለም። ራሷን ከምታጣ ይህንን ነገር አድርጋለች። ሌላው አንዳንድ ማዳሞች በጣም ኃይለኞች አሉ። በጣም ለአይምሮ የሚከብዱ ሰዎች አሉ። እንደምታውቁት የእኛ ማህበረሰብ ጭምት ነው። ጭምትነታችን ዓለም ሁሉ የሚያውቅ ነው። ኩለን በክብራችን የምንደራደር አይደለም። ክብረ ነክ ነገር ሲመጣ የእኛ ኢትዮጵያውያን serious ናቸው። ሴቶቻችን በተለይ ጥለው ነው የሚወጡት። እነዚህ ልጆች አሁን ሆን ብለው ለመዝለል ወይ ለመጨፈር የወጡ አይደሉም። ስለዚህ እነዚህ ህገወጥ ሊባሉ አይችሉም። ሰነድ አልባ ነው የሚባሉት። ሰነዳቸውን ያጡት ወይም ህጋዊነታቸውን ያጡት አሁን ባልኳችሁና በመሳሰሉት ነገሮች ያጣሉ። አንዳንድ ጊዜ ደግሞ ከጓደኛ መመካከር፣ ከኛ ሀገር ደግሞ የእኛ ልጆች ደግሞ ስህተት ከጓደኛ ጋር በመመካከር በቃ አንድ ሁለት ሶስት ወር አይ ቤቱ ከበደኝ ደበረኝ በሚል ይወጣሉ። ይሄ ያለና የሚኖር ነው። ይሄ ችግራችንም ደግሞ አንደብቀው። በዚህ የተነሳም የሚወጡ ብዙ በመሰል ነገሮች የሚወጡ ልጆች አሉ። ከኢትዮጵያ ወስነው ሲመጡ ለመውጣት ያሰቡ ጭራሽ ኢቃማ ሳይሰራላትም የወጣች ብዙ አለች። በበሽተኛ ላይ በህፃናቶች ላይ ዘግታ ስህተት የሰሩ ልጆችም አሉ። አሁን በቅድም በእስር ቤት ላይ በተለያዩ ጉዳይ ላይ አሁን case ኣቸውን ስታይ በቃ ከባድ ነገር የፈጠሩ ልጆች ስሜታዊ የሆኑ፣ አሁን እኛ ጭምት ነን ስል ያደግንበት ቀስ ብለን የምንነጋገር ሰዎች ነን። እንደ ወላጆቻችን በሙሉ ቤት ውስጥ ሳሎን ላይ ሲነጋገሩ ጓዳ ግቢ ጓዳ ግባ ተብለን ያደግን ልጆች ነን። የእነሱ ጩኸት ደግሞ በጣም ከባድ የሚሆንባቸው ልጆች አሉ። ይህንን አይተው ደግሞ ደንብረው የወጡ ልጆች አሉ። ብዙ ነው እና ሰነድ አልባ ነው የሚባሉት። ወንድሜ ምናልባት ይህ አካል ያለ ካለ ይህንን ድምፅ እየሰማ መስተካከል መቻል አለበት። ስሜትህ ስለተጎዳ እኔም በአንተ ልክ ነው የተሰማኝ። ምክንያቱም የሰው ህገወጥ የለውም እውነት ነው። ይህንን ይመስላል ውቤ። ዘርዘር አድርጌ የምመልሰው ሌሎቹ ሙሉ እንዲሆኑ ስለምፈልግ ነው። እኔ የምመልሰው ይሄ ነገር በቅንነት ነው። በማንኛውም ነገር ላይ ቅንነት ጥቅም አለው ብዬ አስባለሁ። ምክንያቱም እኛ ኃላፊዎች ነን። ሰዎችን ስንረዳ ከማንም ምስጋና ፈልገን አይደለም መሆን ያለበት፣ ለሌሎቻችን ቢሆን ማለት ነው። በቃ ሁልጊዜ እርካታ አለው ራሱ። አሁን ውቤ ይህንን ሚዲያው ዘግተህ ቤት ስትተኛ አንተ መርካህ ነህ፣ በቃ ደስተኛ ነው የምትሆነው እና በቃ ይሄ እርካታ በገንዘብ የሚገኝ አይደለም እና ሁላችንም ህዝብን ስናገለግል በቃ ፈጣሪያችን ብቻ ፊት ለፊት ማድረግ እንጂ ይሄ እኔም አመሰግናለሁ። አሁን መጨረሻ ጥያቄው ወደ ሌላ ጥያቄዎችን መልስ ከመለስኩ፣ ካልመለስኩ፣ ካልገባው እንግዲህ አሁንም ማብራራት እችላለሁ። የመለስኩ ይመስለኛል።
Okay፣ እሺ፣ ተመልሷል ብዬ ተስፋ አደርጋለሁ። ካልሆነ ንገሩኝ።
አይ ይቅርታ ሙቤ፣ ያልተመለሰልኝ አንድ አለ። ምናልባት እንዲያነሳው ብየዋለሁኝ። ቅድም ያልከውን ዜዶ በብዛት ሰምቼዋለሁ። ህገ ወጥ የሚለውን አንተ አልተናገርክም ወይ ደግሞ በእናንተ ዙሪያ አሁን አልተነሳም። አብዛኛውን ግን እንደዚሁ የመንግስት ባለስልጣንና ኤምባሲ ውስጥ የሚሰሩ ሰዎች እንደሚያነሱትም ስለሰማውኝ ነው እና ያንን እንዳይጠቀሙ ነው አንተም በስብሰባ ላይ ስትገናኙ። ሁለተኛ ደግሞ የመጨረሻ ያነሳውልህ ጥያቄ ነበረ፣ ስብሰባ በምታደርጉበት ሰዓት ላይ እንድታነሱት ትኬቱን በተመለከተ ጉዳይ ማለት ነው። ትኬቱን በተመለከተ ጉዳይ የነገርኩክ ነበር፣ ረስተከዋል። ባለሀብቶችን የማፍራት፣ መንግስት ባለሀብቶችን አፍርቶ እህቶቻችን በሰላም በነፃ የሚሄዱበትን እና እዛም ከደረሱ በኋላ ደግሞ የስራ እድሎች እንዲፈጠርላቸው በባዷቸው ስለሆነ ሳይዘጋጁ የሚሄዱት ያንን ብዬ አልከዋል እና በሀሳብ ደረጃ ላይ በስብሰባ ላይ እንድታነሳው አጽንኦት ለመስጠት ፈልጌ ነው። አመሰግናለሁ።
መልካም፣ እሺ ወንድሜ፣ ቅድም ያው መልሼው ነበር። ቁጥር 1 መጀመሪያ የጠየቁት ልጆች መልሼ ነበረ፣ እመልሰዋለሁ። አሁንም ልክ ነህ፣ ስሜት ይገባኛል። ብዙ ንግግሮች አሉ ብዬው ነበር ውቤ ቅድም ከመሳፈር ጋራ ከትኬት ጋራ ሚሞ የጠየቀችው ጥያቄ አለ ቁጥር 1 እንዲያውም ካያችሁት ማለት ነው። እና ከዛ ነገር ጋር አያይዤ የመለስኩት መልሶ የነበር እሱ ወንድሜ ከኛ ጋር አልነበረም፣ አሁን የመጣው ማለት ነው። ስለዚህ ብዙ ንግግሮች አሉ። ንግግሮቹ ከዚህ
አይሰማምንም እያሉ ነው። ታች ያሉት አይሰማም እያሉ ነው። ቆይ ይስተካከል እስኪ። አሁንስ copy link አድርጎ ያጀማ copy link አድርጎ ይሰማችኋል? አሁን ይሰማል።
ነገር ነው። ስለዚህ መንግስት አሳምሮ ያውቃቸዋል። ይህንን ድምፅ ለማስተጋባት ለመመለስ ብቻ ሳይሆን ለማስተጋባትም ስለምፈልግ ነው ወንድሜ። ስለዚህ መንግስት ይህንን እይታ አይም ብዬ አላስብም፣ ያያል። እኛም follow እናደርጋለን። የተቻለን ያህል ለማስረዳት ለማሳወቅ እንፈልጋለን፣ እናደርጋለን፣ እያደረግን ያለ ነው እና በዚህ መንገድ ተረዱኝ ለማለት እወዳለሁ። ስለዚህ መንግስት ያለውን የሰው ብዛት ያለውን ችግር በተለይ ማወቅ ይፈልጋል እና በቁጥር ተቀምጦለት ለእሱ እንልካለን። እንግዲህ በቀጣይ የምንሰማው ነገር ይሆናል ማለት ነው። ሌላ ጥያቄ ካለ?
እሺ፣ ሌላ ጥያቄ እንግዲህ ቅድስት አንቺ ነሽ ተራዊ፣ አንቺ ይቅርትልን እንግዲህ እስካሁን ብለሻል። ጥያቄሽን ጠይቂ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እኔ ጥያቄ ቲኬት ለቀን 10 ነው የተቆረጠልኝ። አየሩ አይሰራ ምናምን ሴትዮ ስላለች ሊጠይቃችሁ ብዬ ነው።
ሙቪ አይ ኢኮ ነበረው፣ የዚህ ድምፅ ኢኮ ነበረው፣ እያስተጋባ ነበር፣ ያስተጋባ ነበር። ቅድስትም እንደዚህ ያስተጋባ ነበር። ለሌሎቹ እንዴት እንደሆነ
ታች ያላችሁ እዚህ እሱን ካልሰማችሁት ምን ዋጋ አለው? እሱን ደግሞ አስር እየወጣ እየገባ እናንተ እንድሰሙት እንታይ ቅድስት በቃ አሁን አንቺ ጥያቄሽ ግልጽ ነው። Okay ግልጽ ነው። ትኬት በ10 ተቆርጦልሻል፣ በረራ ግን እንዲህ የለም፣ እንዴት ነው የሚሻለው ነው የምትይው። እሱን ጥያቄ ተረድተንሻል። ትዝታ ሰላም ነው? አስወጣው ሰዎቹን እያስወጣቸው ነው። በነገራችን ላይ copy link በደንብ አድርጉ። ትዝታ ሰላም ነው? ይሰማሻል?
ይሰማል። እንኳን ደህና መሻችሁ።
እንኳን ደህና ቆየሽ። እሺ።
እሺ፣ እኔ ማለት የፈለግኩት እኔ የምሰራው ቤት አሁን መጀመሪያ ይሄ ግርግር ሳይነሳ በፊት ለማሄድ ነበረ ኮንትራትን ጨርሼ ማለት ነው። ከዛ የዚያን ጊዜ አሰሬ ሌላ ጋር ይዛኝ ሄደች እና እናቱ ቤት ማለት ነው። ሰውዬ እናቱ ቤት ሄደን እዛ ነበረ። ከዛ የዛ ጋር ሊሳፈሩ እንትን ሲሉ እናንተ ከሌላችሁ አይ እኔ እዚህ መቆየት አልችልም፣ ለዛ ማሄድ አለብኝ አልኩ። መጀመሪያ ከዛ በፊት የሰውየው እናት ከኔ ጋር እንኳን ተማታ ምናምን ነበረ። ይሰማል?
ይሰማል፣ ይሰማል።
እሺ፣ ጥያቄሽ አሁን አንቺ ምንድን ነው ቆንስላው መጠየቅ የምትፈልጊው?
Okay፣ እኔ አሁን መጠየቅ የምፈልገው እኔ አሁን በዛ ምክንያት እንኳን ይሄዳለሁ፣ ኮንትራቴን ጨርሼ ይሄዳሉ ስላቸው ሀይ አሁን ማሄደች መንገድ ምናምን የለም ብሎኝ ያን ጊዜ ከለከሉኝ። ምንም ሳይኖር በፊት ነው። አሁን ጥያቄ በተለይ መጠየቅ የሚፈልገው አሁን የራሱ ዛሬ ይሄዳለሁ ምናምን ብዬ ስጠይቃቸው ሀይ ይሄ ግርግር ሲያልቅ ሌላ እዚህ ጋር ማታ ስትኖር አንቺ ትሄጃለሽ እንጂ ማሄድ አትችም ብሎኝ ከለከሉኝ። ግን እኔ የምፈልገው መጀመሪያ ኤምባሲ ቁጥር ምናምን ብዬ ቲክቶክ ሳይቀር እንኳን ሰርቼም ነበረ፣ ግን ማግኘት አልቻልኩም። ቢሮ እንኳን ውሰደኝ ብዬ ሰውዬን ጠየቅኩት።
አዳምጪኝ አዳምጪኝ። አሁን አንቺ ወደ ኢትዮጵያ መሄድ ትፈልጊያለሽ፣ አሰሪዎችሽ ደግሞ ወደ ኢትዮጵያ መሄድ አትችይም፣ ይሄ ግርግር ይሄ ጦርነቱ ሲያልቅ በአንቺ ቦታ ሌላ ሰው ይመጣና ይተካና ከዛ አንቺ ወደ ሀገርሽ መሄድ ትችያለሽ እያሉሽ ነው አይደል?
እያሉኝ ነው አሁን።
ይሄ ነው የአንቺ ጥያቄሽ። በቃ ተረድቼሻለሁ።
ይሄ ብቻ ነው። ፓስፖርትን እንኳን ጠይቄያለሁ። ፓስፖርት የለም ቢሮ ውሰዱኝ ያልኩት ቢሮ ማሄድ አትችይም ብሎ ከለከሉኝ።
ፓስፖርት አለሽ አንቺ?
ፓስፖርት በእነሱ እጅ ነው ያለው አለኝ።
አለሽ፣ ኢቃማ አለሽ፣ መኖሪያ ፍቃድ አለሽ አይደል?
አዎ።
Okay። ስለዚህ እኔ
ኢቃማ አልሰጡኝም። ሁሉ ነገሩ እነሱ ጋር ነው። ብቻ ኮንትራቴን ጨርሻለሁ፣ ግን የኮንትራቴ ቃል
አዳምጪ። ስለዚህ አሁን አንቺ ወደ ሀገር መሄድ የምትፈልጊው እነሱ ደግሞ በአንቺ ቦታ ሌላ ሰው ሲመጣ ነው መሄድ የምችይው ነው የሚሉሽ። አንቺ ግን ምን አይነት አማራጭ አለኝ መሄድ ነው እፈልጋለሁ ነው የምትይው። ስለዚህ ይመልስልሻል። ተረድተንሻል ጥያቄሽን። Okay፣ ለምን ጊዜ እንዳንፈጅ ጊዜ ለማስረዳት ረጅም ጊዜ ስትፈጁ በጣም ብዙ ሰዎች መግባት የሚፈልጉ ሰዎች አሉ እና እነሱንም እናስተናገዳችሁ ብዬ ነው። ያ ጀማ copy link በደንብ አድርጉ። Profile ላይ copy link አድርጉ። እየተሰማን አይደለም እያሉ ነው አንዳንዶቹ እና copy link አድርጉ። አንዳንድ ሰዎች ምን አይነት ችግር እንዳለባቸው እኔ እንጃ። እዚህ ጋር እየመጡ ለምን እንትን እንደሚሉ አላውቅም። Okay አሊያ መልእክት አለሽ?
አለይኩም ጥያቄ ያለኝ እኔም ጀማ ሮዚ ሁላችሁም ሰላም ናችሁ? ዜድ እናመሰግናለን ስለመጣ። እኔ ደግሞ ጥያቄ ምን መሰለህ ሙቤ፣ አሁን አዳዲስ ልጆች እየመጡ ያሉት የቤሩት ስልክ የሌላቸው የቆዩ ሆነውም የቤሩት ስልክ የሌላቸው ጭምት ልጆች አሉ። አብዛኞቹ ኢሞ ምናምን የሚጠቀሙት ወይ በኢትዮጵያ በደቡብ አንተ ብቻ ከቤሩት ውጭ በሆነ እና normal የቤሩት ሲም ካርድ የሌላቸው ሰዎች አሉ። እነሱ ሰዎችስ ለመመዝገብ ምን አይነት አማራጭ ነው የሚወስዱት የሚል ጥያቄ አለኝ። ይሄ ነው ጥያቄ አሁን እንትን ያልኩት።
ሩታ mute አድርጊው። ሩታ ድምፅ አለ አንቺ ጋር ጥያቄ ካለሽ ጠይቂ። ሩት ገብተሻል። በነገራችን ላይ ሩታ፣ ሩታ ጥያቄ አለሽ ጠይቂ። እሺ ሩታ mic ሽን አንሺና ጥያቄሽን ጠይቂ። በጣም አንድ ቁጥር እየደጋገምሽ ጽፊ ነበር። በነገራችን ላይ ሌላ አጀንዳ አናስተናግድም። የምናስተናግደው ዛሬ በይሩት ላሉት ኮንስላው ጥያቄ ካላቸው ለመጠየቅ የምትፈልጉ ነው። ሌላ ጥያቄ የምትጠይቁ ወዲያውኑ ማስወጣችሁ። Okay ከቅድም ጀምረህ አንዳንድ ስጽፍ ነበር፣ አስገብቻለሁ። ጥያቄ ምንድን ነው? አዩ ጥያቄ ካለሽ አንቺን ሰጥሻለሁ። ቆይ አንዴ ያው እሺ፣ ማን የሰው ናዝ የሚለው ሰላም ነው
ወይ? ሰላም ናቸው። ኔትወርክ ሀገር ቤት ስለሆንኩ ያስቸግረኛል ትንሽ።
Okay እኛ ግን ዛሬ ፕሮግራማችን አጀንዳችን አውቀዋል አጀንዳችንን አውቀዋል ወይ?
ወይ?
ቤይሩት ያለ
አውቄዋለሁ፣ በደንብ አውቄዋለሁ። ባለቤት ይዛ አውቄዋለሁ። ባለቤት ይዛ ስላለች ነው።
እሺ መርሐባ። ጥያቄ እንጠይቅሽ።
ይሰማል? አሁን
ይሰማል፣ ግን ቀይ ነው ቀይ ነው፣ ሳይቋረጥ ጠይቅ።
እሺ አሁን እሷ ያለችው እዛ ነች እና ማለት ነው ያለችበት አካባቢ ኔትወርክ ቲክቶክ live ላይ ስለማያስገባት ነው ያለችበት ሁኔታ እኔ ነኝ የማውቀው። ብዙ ጊዜ መረጃ የማቀብላት እኔ ስለሆንኩ ነው።
ውቤ እኔ እየተሰማኝ አይደለም። ሮዛ ይሰማችኋል?
አይሰማም ወይ?
ወተሽ ነይ ሄለን።
ይሰማኛል። ሙቤ
ይሰማል ይሰማል።
አረ በደንብ ይሰማል፣ በደንብ ይሰማል።
ሄለን ወተሽ ነይ።
እሺ ዜድ አመሰግናለሁ ስለመጣ። ሙቤ ይሰማል አሁን?
ይሰማል ይሰማል ይሰማል።
ችግር የለም ይሰማል።
አይ እሺ፣ ባለቤቴ እዛ ነች ያለችው እና ስልክ ተመዝግቧል፣ ግን አሰሪዎቿ ፓስፖርቷም ያለው አሰሪዎች ከሆነ ኢቃማዋም ያለው አሰሪዎቿ ጋር ነው እና መሄድ እፈልጋለሁ ምናምን ስትላቸው አይ በአንቺ ቦታ ሰው ሳይተካ መሄድ አትችይም አይነት ነገር ነው የሚሏት። እና ከእሷ ጋርም ደግሞ ምሰራ አንድች ልጅ አለች። እሷን ደግሞ መሄድ ትችያለሽ ብለው ፈቅደውላታል ማለት ነው። የቆየች ነች እሷ በነገራችን ላይ። እሷ ከሄደች ደግሞ ገና አንደኛ ዓመቷ ላይ ነች። እና ለእንደሱ አይነት መፍትሄ ግን ምን አይነት መፍትሄ ነው ያለው ነው ዜዴ?
ልጠይቅህ፣ እሷ ከእንትኗን ኮንትራቷን ጨርሳለች ወንድሜ?
አልጨረሰችም። ገና አንድ አመቷ ነው። ገና አልጨረሰችም።
ስንት ጊዜ ሆናት?
አንድ አመት ከ2 ወር አካባቢ።
Okay፣ እሺ። ችግሩ ያለበት አካባቢ ነች ወይስ እሺ፣ station ሆና ነው ወይስ ችግሩ ያለበት አካባቢ ነች?
እዛው ችግሩ ያለበት አካባቢ ወደ ምስራቅ ሊባኖን አካባቢ ነው ያለችኝ። ያው ቦታውን በጣም እርግጠኛ አይደለችም፣ እሷም ተደናግጣለች ያለችው እና መሄድ እፈልጋለሁ ስትላቸው
ወደ ምስራቁ ሳይሆን ወደ ደቡባዊ ሊባኖስ ነው ይህ ችግር ያለው ወንድሜ። ምናልባት እንዴት እንርዳት?
ይሰማል።
ምናልባት ሰዎቹም ጓግታ በቃ የዚህ ሀገር ጉዳይ ደብሯት ምናምን ነገ ልትሄድ ከሆነ ሌላ አይነት ነገር እንዳይሆን።
አይ አይደለም፣ አልፈለገችውም። በቃ ትንሽ ጦርነቱን ፈርታለች፣ ተደናግጣለች። ግን መምጣት ፈልጋለች። ኮንትራቷን አልጨረሰችም። በጣም ብቻ ተደናግጣ ነው ያለችው እና ከባድ ሁኔታ ነው ያለች። ኔትወርክ በጣም የለም እነሱ ጋር በጣም ያስቸግራታል። ኔትወርክም ዋይፋይ በደንብ አይሰራም ብላለች። Weak ነው በጣም ኔትወርኩ። እንደውም የኛ ይሻላል ሀገር ቤት ላይ ያለ ነው ማለት ነው። እና ዋትሳፕም ሳወራት በግድ ነው በቃ የሚሰማው። ኔትወርክ በጣም ስለሚያስቸግራት ነው። እና live ን share አድርጌላት ነበር እንዲያስገባኝ አልቻለም ስላለች ነው ያው እኔ ገብቼ ልጠይቅላት ብዬ ነው ያለውን ነገር።
ጥሩ ነበር እሷ ብታወራ። ለምን መሰለ detail ከእሷ ጋር ይህን ነገር ብናወራ በጣም ቀላል ይሆናል። ግን ሆኖም ግን ኮንትራት ካልጨረሰች በጣም አስቸጋሪ ነው የሚሆነው። በራሷ ትኬት በእርግጥ ሊያሳፍሯት ይችላሉ።
ማሰራት አለባቸው ምናምን የሚባለው እውነት ነው ወይስ?
እሺ፣ ኢቃማሽ ከተቃጠለ 3 ወሩ ነው።
3 ወሩ።
ተመዝግበሻል። ስለዚህ እኔ መሄድ እችላለሁ አልችልም የሚለው ነው አንቺ ጥያቄ አይደል? ልክ ነኝ ሩታ?
ምን አልከኝ?
ኢቃማሽ ካለቀ 3 ወሩ ነው። ምዝገባውን ተመዝግበሻል።
አዎ።
ፓስፖርት ግን ምናምን አለሽ አይደል?
አለኝ አለኝ፣ ቆይቻለሁ እዚህ ሀገር።
ስለዚህ ጥያቄሽ አሁን ዜድ ጽፎታል፣ ይመልስልሻል። Okay።
እሺ።
እሺ፣ okay። ታች ሆነሽ ጠብቀሽ አዳምጪ፣ ይመልስልሻል። አንዴ ጠቅለል አድርጎ እንዲመልስላችሁ ነው። Okay ሀዩ፣ አንቺ ጥያቄ አለሽ ወይ ዛህራ ትቀጥል? ከሌለሽ በኋላ የምትቆይ ከሆነ ቆይ።
ቆያለሁ በቃ።
እሺ ዛህራ።
ሙቤ ይቅርታ፣ በእኔ ቦታ ሌላ ሰው አስገባ። አስፈላጊ ነገር ካለ ሮዚ በውስጥ አውሪኝ። እሺ፣ መቀመጥ አልችልም እዚህ አሁን።
እሺ አለ።
ሰላም አለይኩም።
ዋሌኩም ሰላም። ዛህራ mute ሽን አንሺውና እሺ ጥያቄ አለሽ ዛህራ?
እንዴት ናችሁ? ዜዶ፣ ሮዚ።
ዋሌኩም ሰላም ወረሕመቱላህ።
ሙቤ ኸይር ጀዛህን አላህ ይክፈልህ። እኔ ለዜዶ ጥያቄ አለኝ። እኔ እዚህ አግብቼ ነው የምኖረው ቤሩት ውስጥ፣ ልጅ አለኝ። ወረቀቱ ሁሉ የተስተካከለ بس ዜግነት የለውም። የኔ ልብናኔ ነው። እኔ ደግሞ ኢትዮጵያዊ ነኝ። ተመዝገቡ የተባለው ደግሞ ያው እኛ ነን ኢትዮጵያዊኖች ነን። እና እንዴት ነው የሚሆነው ይሄ ነገርስ? ልጄን ማስመዝገብ እችላለሁ ወይ ነው? ይሄ ነው ጥያቄ።
ዜድ እንጨምር ወይ የተወሰነ ትመልስላቸዋለህ? እንጨምር ዜድ።
ፈቃደኛ ከሆነ ትችያለሽ፣ መመዝገብ ትችያለሽ፣ ተመዝግበሽ መሄድ ትችያለሽ። እሱ ፈቃደኛ እስከሆነ ሌላ በመካከላችሁ ችግር ከሌለ።
ላላ የለም። ማስመዝገብ እችላለሁ፣ ማስመዝገብ እችላለሁ ልጄ።
አዎ አስመዝግቢ ግድ።
እሺ አመሰግናለሁ። ሙቤ ኸይር ጀዛችሁን አላህ ይክፈላችሁ። አመሰግናለሁ።
ችግር የለውም ዛህራ። እኔ ደግሞ አንድ ምክር መመክርሽ ከተቻልሽ ኤርፖርት ላይ ችግር እንዳይፈጠርብሽ የሆነ ነገር ወረቀት ጽፈው ቢሰጡሽ ስልክ ሁሉ ደውሎ ሊጠይቁት ይችላል ፈቃደኛ መሆኑን። ይሄን ነገር እንትን በይ ማለት ተዘጋጅ። አንቺ ልጁን ተሳክቶ ወደ ኢትዮጵያ ሲሄጂ ኤርፖርት ላይ ደውሎ ሊጠይቁት ይችላሉ። ልጁን ይዛ ወደ ኢትዮጵያ እየሄደች ነው ፈቃደኛ ነው የሚል ወይንም ሙሉ ውክልና ቢሰጥሽ ጥሩ ነው። እሱን ከቻልሽ ብታዘጋጂ ጥሩ ነው። እኔ ስለማውቀው ነው።
እሺ
እንደዚህ እኔ ልጆቼን ወደ ሌላ ሀገር ይዤ ስሄድ እናታቸውን ደውሎ ስለሚጠይቁ ነው። ለዛ ነው የምልሽ።
እሺ፣ አመሰግናለሁ። እሺ።
ወያኪ ኢንሻአላህ።
ሰላም አለይኩም።
እሺ ዜድ ቀጣይ ሰው።
አሚን ወለው ችግር የለውም። ትክክል ነው ያልከው። ያው ዝርዝር ሁኔታ ያው እዛው ስለሚነግሯት ብዬ ነው ስትመጣ፣ ለዛ ነው እንትን ያልኩት። ሌላው እንግዲህ ከላይ የጠየቀች አንድ እህት ያለች ስልክ የሌላቸው ልጆች በኢትዮጵያ ኢሞ የሚጠቀሙ ወይም ደግሞ ዋትሳፕ በኢትዮጵያ ቀጥታ ስልካቸው የማይገኝ በኢትዮጵያ ስልክ የሚጠቀሙ ልጆች መመዝገብ ይችላሉ አይችሉም? ይችላሉ። በመጀመሪያ ግን እነሱ በቀጥታ ተደውሎ የሚጠየቁት አንዳንድ ቀን የስልክ ቅድም እንዳልኩት የስልክ ችግር፣ የተለያዩ ችግር ሲኖሩ ኢሞ ከመሙላት ቀጥታ መደወል በቢሮ ስልክ ይቀላል። ከዚህ አንጻርም ነው እና የጓደኞቻቸውን ስልክ መስጠት ይችላሉ። በጣም ቀላል ነገር ነው። ለጥያቄ የሚያበቃ አይደለም። ስማቸውን በትክክል ለመጻፋቸው እርግጠኛ ይሁኑ እንጂ ሌላው ነገር እንግዲህ ያው ከባድ ስራ ነው። ቅድም የኮምፒውተር ስራ እንዳልኩም ስም የማጥራት ስራ በጣም እንትን አይደለም፣ የሚያስቸግር ነገር ነው። አንድ spelling ከተሳሳትክ ብዙ ነገር እንደሚበላሽ ይታወቃል። ሊሴፓሲ ደግሞ ሲሰራ ደግሞ ከገባህበት ቪዛ ጋራ match ማድረግ መቻል አለበት። እነዚህ ነገሮች በደንብ ከግምት ውስጥ መግባት መቻል አለበት። አንድ ሰው መውጣት ይችላል ወይ መሄድ ይችላል ሲባል ያለ ያለ አይደለም የሚባለው። ምክንያቱም ሰነድ ነው። ሰነድ ነገሮች ደግሞ ጥንቃቄ ይፈልጋሉ። ስለዚህ ይህን ከግምት ውስጥ ማስገባት ነው። በዚህ ችግር ውስጥ ደግሞ ስልክ ቢያወጡ ደግሞ ለራሳቸውም ይጠቅማቸዋል። ውሸት አይደለም። ስልክ አሁን እዚህ ሙቤ የሚገርም የእኛ ልጆች በአንድ ልብስና በአንድ ዝም ብሎ አንድ የፀጉር መሳሪያ ነው፣ ውሸት አይደለም። $25 እና $20 ነው የሚሸጠው ካልተወሻሸን ማለት ነው። ይሄ እንደ ችግር ማየትም ካለው ተጨባጭ ነገር አንጻር ምንም ማለት አይደለም። ስለዚህ ስልክ ቢያወጡ ጥሩ ነው። ካላወጡ ቢያወጡ ለእነሱ በተለያየ መንገድ ይጠቅማቸዋል። አሁን ለምሳሌ የሆነ ቦታ ፍንዳታ ተደረገ፣ በቃ የኢትዮጵያ ስልክ ላይ ስትጠቀም ኢንተርኔት ፍለጋ በየቦታው በየካፌው ልዞር ነው። የሆነ ፈጃ የሆነ ነገር ሲመጣ ፈጃ ምንድን ነው የሆነ ችግር እንደዚህ በኃይለኛው ሲመጣ እንኳን ያንተን ኢንተርኔት የሚሞላልህ ሊያይም ዞርም ብሎ ሊያይ አይችልም። ስለዚህ የአንተ ወዳጅ የሚደውልልህ ቀጥታ ነው። በዛ ሰዓት እንዴት ነው $25 አሁን ማውጣት አቅቶክ እንዲሁ ቸልተኛ ሆነ በዚህ ደረጃ መታየቱ ስህተት ነው። ስለዚህ ስልክ ቢያወጡ ጥሩ ነው፣ ግን ካላወጡ ግን በዚህ መንገድ መጠቀም ይችላሉ። አንዳንድ ጥያቄዎች ቢኖሩ ኢሴፓሲ ሲሰራ
ስልክ ለማውጣት የግዴታ ፓስፖርት ምናምን አይጠይቁም አይደል? ያስፈልጋቸው
$25 normal ነው በጣም።
Okay፣ አያችሁ፣ እንደውም ቀላል ነው። አንዳንድ ነገሮች ላይ አይቻልም ያለ መታወቂያ ምናምን።
ከመታደልነት አንጻር በጣም ቀላል።
አያችሁ፣ እንደዛ ከሆነ አውጡ።
አንድ ፍንዳታ ከተከሰተ እኮ እራሱ ስልካችን እንኳን 300 እና $400 የገዛ ነው ስልካችን ጥለን ነው።
አዎ።
ይሄ የስንፍናችን ነው። ወደ አስረዳቸው ያው ይረዱ በዚህ መንገድ። ሌላው እህታችን አንዷ ኢቃማ ተቃጥሏል፣ ከተቃጠለም 3 ወር ነው፣ 3 ወር ሆኖታል የሚል ጥያቄ ጠይቃለች።
3 ወር ነው።
ይሄ ኢቃማ እንግዲህ አንድ ቀንም ቢቃጠል በዚህ ሀገር አንድ ቀንም ግማሽ ቀንም ቢቃጠል ቀኑ ካለፈ አመት እንደተቃጠለ ነው።
ነው አይደል?
በቃ ተቃጠለ ነው። እሱ ወራቱ ምናምኑ 10 ወርም ሆነ አንድ ቀንም ሆነ ተቃጠለ ተቃጠለ ነው። ቀራማ
ያ ቀራማ ነው የምትከፍለው።
ቀራማ ከማነው ስሙ ከከፊሏ ጋር ጤናማ ግንኙነት ካላት የአመቱን ቀራማ ይከፍላል። ትኬት ቆርጦ እሷን በሰላም መሸኘት ይችላል። ምንም አይነት ችግር የለውም። ማደስ ከፈለገች ደግሞ የአመቱ ቀራማ ይከፍላል። ትኬቷ ማነው ኢቃማ እንደገና መታደስ ለአንድ አመት መታደስ ይችላል። በዚህ መንገድ መጨረስ ይቻላል። ሁልጊዜ ግን የምለው ነገር እንግዲህ ጥያቄዎቻችን ጨርሰናል። ሌላ ካለ እሰማለሁ። ግን ሁልጊዜ የምለው እኔ ቲክቶክ ላይ ስገባ live ላይ የማወራው ነገር ቢኖር ከተለያዩ ዜጋ የወለዱ እህቶቻችን አሉ። ልጆች ከተወለዱ በኋላ ቢያንስ የልጆቹ ነገር በቃ ሁልጊዜ እነሱን የሚመለከት ከፓስፖርት፣ ከትውልድ ጋር፣ ይሄ ከልደት ካርድ ጋር የተገናኙ ነገር ላይ በደንብ serious ሆኖ መስራት እንዳለባቸው ሁልጊዜ በቃ የሆነ እንትን በቃ አምጥተናል፣ አንድ ልጅ አምጥተናል ወደ እኛ ህይወት አይደል? ለዛ ልጅ የሚያስፈልገው ነገር document መያዝ አለባቸው ላለው በቃ አምጥተናል ችግር ሆኖ እየመጣ ነው እና በዚህ መንገድ ይረዱት። ኦቤ ሌላ ጥያቄ?
ሌሎቹ እንግዲህ ግን ዜድ ሰዓት አለ አይደል? ስራ ገቢ ከሆንክ እንዳንይዘህ እና ጠይቁ ጊዜ አለ። Okay እሺ።
እኔ በጣም አክባሪ ነኝ። እኔ አንተን ሲጀምር በመሰረቱ ግን ይህን ሳወራ በደንብ እንድትረዳ የሚፈልገው እኔ ራሴ ስደት ላይ ስደት ሆኜ ነው፣ ሰው ቤት ነው ካለሁበት አካባቢ አስፈሪ ሆኖ ሰው ቤት ሆኜ በ 3G ነው የማወራ። ይሄ ለእናንተ ያለኝ ክብር ለማሳየት ነው።
በጣም እናመሰግናለን። አያችሁ አይደል? እናንተ የሚመስላችሁ ወይ እነሱ luxus የሆነ ቦታ ምናምን ተቀምጠው አይደለም። አያችሁ፣ እሱም ራሱ ያው ያለበት አካባቢ እንትን ስለሆነ እንትን ብሎ ነው። በጣም ነው የምናመሰግነው። ፈጣሪ ያክብርልን። እሺ አዩ ጥያቄ አለሽ? ቶሎ በይ ወይ ሌላ
ወይ ሙቤ፣ እኔ ምናልባት የተደጋገመ ጥያቄ ነው የሚሆንበት፣ ግን ያው በደንብ ስላልገባኝ ድጋሚ ጠይቀዋለሁ። ለማንኛውም ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት አረፈዳችሁ?
ሰላም። ትንሽ አዩ ንቀይ፣ headphone ሽ እየረበሸን ነው።
Earphone አላረኩም። ድምፄ ከጎረናበት ትንሽ ቅዝቃዜ ነው መሰለኝ ወፍሯል ድምፄ፣ ለዛ ነው።
የሚል ነገር አለ። በጣም ጥራት የለውም። እሺ።
እሺ ወጥቼ ልመለስ።
አሁን አሪፍ ነው።
Earphone አላረኩም።
አሁን ጥሩ ነው። በቃ okay፣ አሁን ይሰማል።
Okay እሺ። የመጀመሪያው ጥያቄ ቅድም ተጠይቋል፣ ግን ኮንትራት ሆነው ኮንትራት ያልጨረሱ ልጆች አሁን እኔ ራሱ ማውቃት አሁን ትላንትና I don't know ትምጣ አትምጣ አላውቅም። ከዛ በኋላ ስልኳ እየሰራልኝ አይደለም። ሰውየውን አናግሬው ቀጥታ ወደ community ው እንዲወስዳት አውርቼው ነበረ እና ኮንትራትሽን አልጨረስሽም አትሳፈሪም ነው የመጨረሻው ጥያቄ፣ የመጀመሪያው ጥያቄ። እና አሁን ጦርነት ስለሆነ በዚህ ሰዓት የኮንትራቱ ጉዳይ ይነሳል ወይ ነው። Community ው በዚህ ዙሪያ ላይ ምን ይሰራል? ምክንያቱም ነፍስ አድን ስለሆነ። አንድ ሁለት ኮንትራት ቤት ሆነው ወረቀት ያልተሰራላቸው ልጆች አሉ። እነሱ ሰዎቹ ያላሰሩላቸው ግን እንዲሳፈሩም ደግሞ ወደ community ው እንዲሄዱ ያልተፈቀደላቸው ልጆች አሉ። ሀታ እኔ ጋ ራሱ አሉ፣ ብዙ ያወራኋቸው ልጆች አሉና ለእነዚህ ልጆችስ ምንድን ነው እየተሰራ ያለው? ህጋዊ ናቸው፣ ጠፍተው አይደለም፣ ስር እዛው መዳም ቤት ውስጥ ነው ያሉት። ግን ወረቀት ያልተሰራላቸው አመት ከ3 ወር፣ አመት ከ6 ወር መተው 2 አመት ከምናምን የሆናቸው ልጆች፣ 7 አመት የሆናት ልጅ አለች ወረቀት ያልተሰራላት። እና ለእነዚህ ልጆች community ው ምንድን ነው የሚያደርገው? እንዴት ነው ሊያስወጣቸው የሚችለው? በምን መንገድ ነው የሚረዳቸው ነው ጥያቄ። ሁለት ደግሞ አሁን በልጆች ጉዳይ ላይ፣ በልብኔኒ ጉዳይ ሳይሆን አሁን ኢትዮጵያ ሱርዬ፣ ሱዳናዊ፣ ልብኔኒ፣ ፍልስጤኒ የተወለዱ ልጆች አሉ እዚህ ሀገር ላይ። እና ሱዳኒ ያው እንደኔው አጅነብይ ነው። እዚህ ሀገር ላይ ምንም አይነት paper ሊሰጠኝ አይችልም፣ ሊሰጠውም አይችልም። ከፍልስጤኒ ከሱርዬ ምናምን የተወለዱ ልጆች ምናልባት ቤተሰቦቻቸው ላይፈቅዱ ይችላሉ። እናታቸው አደጋ ቦታ ላይ ያለች ናትና እነዚህን ልጆች በምን መንገድ ነው ልንረዳቸው የምንችል? አንድ እናት ሁለት ልጅ ሶስት ልጅ ሊኖራት ይችላል እና እነዚህ ልጆች እንዴት ነው ይዘው መውጣት የሚችሉት? Like አሁን ክፍያው ከተነሳ ክፍያው ላይችሉ ይችላል አይደለም? ሁለት ሶስት ልጅ ለአንድ ለነፍሳችን የማንችል ልጆች አለን እና ብዙ አለ ልብኔን ላይ ያለው ነገር ስለሚታወቅ እና እነዚህም ቤተሰቦች community ው በምን መንገድ ነው ሊረዳቸው የሚችለው? እንዴት ነው ከነ ልጆቻቸው ሊያስወጣቸው የሚችለው? ወላጆቻቸው እንኳን አልፈቅድ ካሉ community ው በምን መንገድ ይረዳቸዋል? ምክንያቱም ልጆቻቸውን ለማዳን ምን ይሰራሉ? እንዴት ነው የሚረዱት የሚለውን ጥያቄ
ጥያቄሽ ግልጽ ነው። ግልጽ ነው። እሺ በቃ ሁለት ጥያቄዎች ጠይቀሻል። ግልጽ ነው። እኔም ተረድቼሻለሁ። ማለት ያው የኛ እህቶቻችን ያው ከተለያየ ዜጋ ያገቡ አሉ። ሶሪያ፣ ፍልስጢኒ፣ ሱዳኒ አጅነቢ ነው። እነዚህ እህቶቻችን እንዴት ነው ልጆቻቸውን ወደ ሀገር ይዘው መግባት ከፈለጉ ያው ባልየው ፈቃደኛ ካልሆነ ምን አይነት አማራጭ አላቸው የሚለው ነው። Okay፣ ይሄን ይዞታል ዜድ። አሁን ደግሞ ሀዩ እዚህ ጋር እናቁምሽና አንቺን ወደ ሌላ ጥያቄ እንሂድ።
Okay፣ ቀጣይ ኢትዮጵያ። እሺ፣ አንዳንድ ጥያቄ ብጠይቁ ደስ ይለኛል። አታርዝሙት ጥያቄውን። ወይ ቤቲ። እሺ ቤቲ፣ ችግር የለም። ቆይ ቤቲ ladies፣ እሷ ሴት ናት፣ ቅድሚያ ይሰጣት፣ ችግር የለውም። ኢትዮጵያ፣ አንተ የት ነው ያለው? ቤይሩት ነህ?
እኔ ያለሁት ዱባይ ነኝ። እህቴ ያለችው ቤሩት።
እሺ፣ ምንድን አንተ ጥያቄ ለእህቴን መጠየቅ ነው። እህትህ ለምን አትጠይቅ መጣ ራሷ?
እህቴ መግባት አትችልም።
እሺ፣ ጥያቄ ምንድን ነው?
ያው ጥያቄ እኔ ማታም ገብቼ ጠይቄህ ነበርኩ። ያው ቁጥርን ወስጄ።
አትሰማኝም። ይኸውልህ ስልክ እየተደወለብህ ነው። እንግዲህ ወጥተህ ስልክህን አውርተህ ና። እሺ፣ ጥያቄ ምንድን ነው? ቶሎ እሺ አውራ፣ ስልክ በለውና።
እሺ፣ አሁን አይሰማም? አዎ፣ ማታም አናግሬህ ነበረ። ከዛ ህገ ወጥ ነች፣ ውጭ ላይ ነው የምትሰራው። እሷ ደግሞ በአሁኑ ሰዓት ወደ ሀገር ለማስገባት ፈልገን ነበረ። አሁን በምን መፍትሄ ነው ማስገባት የምንችለው?
እሺ።
ህገወጥ ነች።
እህት እህት ተመዝግባለች።
ደግሞ
ቆይ ተመዝግባለች። ምዝገባ መመዝገብ አለበታ።
አልተመዘገበችም።
ይኸው እዚህ ጋር ኮንስላው ያወጣው መግለጫ አለ። ይሄ መግለጫ በዚህ ስልክ ትደውል ወይንም ዋትሳፕ ላይ ትመዝገብ። ሙሉ ስሟን፣ address ዋን፣ ምናምኗን የሚያስፈልገው ነገር በዚህ ስም ትደውልና ትመዝገብ። ይሄ ነው ማድረግ ያለባት። አለቀ። የአንተ ጥያቄ ቀላል ነው። Okay። እና በተረፈ እሱም ይመልስልሃል። ግን ይሄን እንድታደርግ ንገራት። ምዝገባውን ትመዝገብ። እሺ ቤቲ፣ አንቺ ነሽ ተረኛ።
አይ ሰላም፣ እንዴት ናችሁ? እኔ መጠየቅ የምፈልገው ከመጣሁኝ 1 አመት ከ6 ወር ነው እና እስካሁን ሰዎች ኢቃማ አላሰሩልኝም፣ ግን ተመዝግቤያለሁ። ላይፈቅዱ ይችላሉ። አሁን እሱን ለመጠየቅ ነበር።
Okay፣ ይሄ ነው ጥያቄሽ?
አዎ፣ ይሄ ነው።
በጣም ጥርት ያለ፣ thank you very much ቤቲሻ። Okay፣ ከላይ ደግሞ ህሰት ነው የሚለው፣ ህሰት።
ሙቤ ሰላም፣ እንዴት ናችሁ?
እንዴት አመሸሽ? አለን።
እግዚአብሔር ይመስገን። እኔም ኮንትራት ነኝ። ከኢትዮጵያ ከመጣሁ አመት ከ4 ወሬ ነው እና ኮንትራት ነበር፣ ኮንትራት ነኝ እና ሰዎቼንም ኢቃማዬን አላሰሩልኝም ነበር። ግን ከወር በፊት ሄጄ አሻራ ሰጥቼ ፎቶ ተነስቼ መጥቼ ነበር። አሁን ይሄ ጦርነት ሲነሳ ሰዎች ትተውኝ ሄዱ፣ ወደ ኳታር ሄዷል። እነሱ ተሳፈሩ። ፓስፖርትም የለኝም እጄ ላይ፣ ወረቀትም የለኝም። እና ሰውዬ ፓስፖርትን ስጠኝ ወደ ሀገር ለመግባት እሞክራለሁ በራሴ እንትን ባትለኝም ስለው ፖሊስ እጅ ላይ ነው ያለ ፓስፖርትሽ እና ታገሽኝ ምናምን እያለኝ እኔ ደግሞ በጣም ፈርቻለሁ። በቃ ታውቃለህ፣ እዚህ ማንም የለም፣ እኔ ብቻዬን ነኝ። አንድ ሰው ብቻ ነው ቤት ውስጥ ያለው እና በየዕለቱ በቃ እንቅልፍ መተኛት አልቻልኩም። ታመምኩ እውነት።
አብሽሪ፣ አይዞሽ፣ አይዞሽ። እሺ፣ እና ብቻሽን ከሆንሽና ወደ ሌላ እህቶችሽ ጋር መሄድ ከፈለግሽ ትራንስፖርት አትጨነቂ፣ ወደ እነሱ እንድትሄጂ እናደርግሻለን። እሺ ሀዩን
እሺ፣ አሁን ምንድን ነው ማድረግ አለብኝ? ፓስፖርትን እንዴት ነው ማግኘት የምችለው? በየዕለቱ ጠይቃለሁ፣ ግን ታገሽኝ ከ10 ቀን በኋላ እንዲስተካከል ምናምን እናደርጋለን እያለኝ ነበር።
Okay፣ ይመልስሻል። ዜድ እሺ፣ ጽፎታል፣ እየሰማሽ ነው፣ ይመልስልሻል። እስከዛ ድረስ አዳምጪው። Okay፣ አንድ ሰው አለ እስካሁን አራት፣ ያ ቅድም የገባው ልጅ ጠይቋል። ኢትዮጵያ ሀዩ ጠይቃለች፣ ቤቲ፣ ህሰት። አሁን ደግሞ ምን ማለት ታረቃቸው ነው የሚለው፣ ሰላም ነው ታረቃቸው ነው እንደሚለው ሮዚ ስሙ አያ ታረቀች። Okay፣ ታረቀች። ሰላም ነው።
ወይ አቤት፣ ሰላም ናቸው?
አለን።
እግዚአብሔር ይመስገን። እኔ ያለበት ቤሩት ነው። ኧረ ለራሴ ግን ተመዝግቤያለሁ። ኢቴ አንድ ወር አሁን ሁለተኛ ወር ይዛለች። ዱባይ ብሎ አምጥቶ ደላላ ይዘት ይለዋል። እንዴት ነው የምትሆነው? እሱ ነገር የእሷ ነገር።
እስኪ እኔ ጥያቄሽ አልተረዳኝም። አንቺ ተመዝግበሻል፣ ቤሩት ነው ያለሽው።
አዎ፣ እኔ ተመዝግቤያለሁ ባለፈ።
Okay።
እሷ ደግሞ ያው አንድ ወር።
እህትሽም በይሩት ነው ያለችው?
አዎ፣ ዱባይ ብሎ ነበረ። እኔም አላወቅኩም። እዚህ መጥታ አንድ ወር
አሁን ስለ ዱባይ አይደለም የምናወራው። እህትሽ በይሩት ነው ያለችው፣ ዱባይ ነው ያለችው?
ቤሩት ነው አለችው። ቤሩት።
እ?
2 ወር ሊሞላ ነው። ቤሩት ነው አለችው።
ያለችበት ቦታ ጦርነት አለ።
ትፈራለች። አዎ፣ ድምፁን ሰምታ አዲስም ስለሆነች በጣም ዛሬ ራሱ እንዴት እንደሆነ እኔን እያስጨናነቀች ነው እሷ።
ሙቤ
ለቅሳለች።
ደላሎቹ ዱባይ ብሎ ቤሩት አመጧት። ከመጣች አንድ ወሯ ነው ነው የምትለው እና ድምፅ ይሰማል። እንዴት ነው የምታደርገው?
Okay እሺ፣ በቃ እንግዲህ አሁን mute አርጊ፣ እሺ mute አርጊ። ዜድ ሰምታችኋል አይደል? አራቱን የጠየቁትን መልስ ይሰጣችኋል። አብሽሪ።
የአሁኗ ልጅ መልስ ብቻ፣ የመጨረሻዋን ልጅ አልሰማኋትም፣ ከልብ አልገባኝም ራሱ።
Okay፣ እሷ ያለችው እሷ ተመዝግባለች already። እህቷ ግን ከመጣች አንድ ወር ነው ያለችው መሰለኝ አይደለ ሮዚ?
አንድ ወሯ ነው። ደላላው ዱባይ ብሎ ነው እዚህ ይዟት የመጣው። ያለችበት አካባቢ ድምፅ ይሰማል፣ ፈርታለች ነው የምትለው። እንዴት ነው መሆን ያለበት?
መጣ ቢሮ
Okay።
ታረቀች።
እንደገና ደግሞ በመጣችበት ትችላለች። የ3 ወር ቪዛ ነው።
ቆይ አንዴ ታረቀች፣ አንዴ ይጨርስ፣ አዳምጡት፣ አንዴ ይጨርስ።
መመለስ ትኬት ብቻ ቆርጣ መመለስ ትችላለች ወደ ዱባይም ወደ ኢትዮጵያ። ምክንያቱም clear ነው በጣም ጥያቄ፣ ያው ግር ስላላት ነው ከድንጋጤ ጋር።
Okay፣ የቤቲስ?
ሙቤ አንዴ ላቋርጥ።
እሺ።
ስላልገባት ታረቀች ልሽ follow አድርጊኝና ወይ እኔን ወይ ሮዛን ስልክ ቁጥራችሁን አስቀምጡ። የዚህ ሀገር የልብኔን ቁጥራችሁን።
Okay ታረቀች።
Okay፣ ለራሴ ነው ወይ እሷ ስልክ ቁጥር የለም።
ይኸውልሽ የአንቺን ስልክ ቁጥር ታረቀች አስቀምጪ፣ ለሀዩ ወይ ለሮዚ ላኪላቸው። Okay, thank you very much። Okay፣ የቤቲን ሰምታታል ዜድ?
ሌላው ሰዎች
Okay እሺ፣ የሌሎችን መልስላቸው።
ከላይ እንግዲህ ስንጀምር ኮንትራትን ያልጨረስነው ሰዎች መሄድ አትችሉም የሚል ከሁለት እስከ ሶስት ሰዎች ጠይቋል። በተደጋጋሚ ጥያቄው ይለያይ እንጂ ጠይቋል። ይሰማላል የኔ መልስ?
ይሰማል፣ ይሰማል። አዎ ይሰማል።
መልካም። ኮንትራትን በተመለከተ እንግዲህ ከቢሮ እና ከሁለቱ አካላት ስምምነት ነው። አንዳንዶቹ ኮንትራታችን ካልጨርሳችሁ አትሄዱም ይላሉ። ግን ችግር ያለበት ቦታ ከሆነ ግን ሰዎቹ ራሳቸው አይቆዩም፣ ማሰናበት ነው የሚፈልጉት። ስለዚህ ምናልባት ችግሩ የሌለበት ቦታ ከሆነ ይህንን ከግምት ውስጥ መክተት ያስፈልጋል። አንዳንድ ቀን ያው ጠያቂዎቻችን እነሱ ብቻ ስለጠየቁ እውነተኛ ላይሆኑ ይችላሉ። ሌላው ኮንትራቷ ሳትጨርስ መሄድ ከፈለገች አንዳንድ ጊዜ ትኬት ራሷ ትቁረጥ ብለው ወደ አስገዳጅ ነገር ሊደርሱ ይችላሉ። ምክንያቱም እነዚህ ሰዎች እሷን ሲያመጡ ወጪ አውጥተዋል። መጠኑን አላውቅም፣ ከ1,000 እስከ 2,000 ዶላር ወይ 1,500 ዶላር ወጪ አድርገው ነው እነዚህ ሰዎች የሚያመጡት። ስለዚህ ይህንን ነገር በእነሱ በኩል ተቀባይነት ላይኖር ይችላል፣ ወይም ደግሞ ወደ ሕግ ቦታ ስትሄድ ኮንትራቱን አልጨረሰችም ሊል ይችላል። በዚህ ጉዳይ ላይ ትንሽ አላስፈላጊ ጭቅጭቆች ለረጅም ጊዜ በዚህ አይነት ነገር የተከሰቱ ነገሮች ስለሆኑ ምናልባት ትናንትም ለወንድ ልጅ የመለስኩለት እንደጨነቃት እንደፈራችና treat አድርጋ በሚገባትና በምትረዳው መንገድ Manage አድርጋ ብጠይቅ እሄዳለሁ ብላ አይነት ነገር እንደ ክርክር ደረሱ manage እያደረጉ በልምምድ ወይም ደግሞ ካልሆነ ትኬት መቆርጥ በማለት በዚህ ጉዳይ ላይ ቢሞክሯቸው ቀስ እያሉ ግን ድርቅ ብሎ መጠየቅ ግን ኮንትራቱን ጨርሶ ያለበለዚያ ብትል ትችላለች። እንዲያውም ይሄ ጥያቄ ከተጠየቁ በኋላ አንዳንዶቹ እንዲያውም በር ዘግተውባቸው ሁሉ ዝም ብሎ ሲያሰሯቸው ድምፅና ትንፋሽ አሳጥተው ሊያጠሯቸው፣ ምክንያቱም ይሄ ውላቸው የቢሮና የእነሱ ስለሆነ ማለት ነው። የትኛውም ኢትዮጵያውያን ብዙዎቹ ወደዚህ ሊባኖስ የሚመጡት በቀጥታ መንገድ አይደለም እንደምናውቀው። ስለዚህ በዚህ ጉዳይ ላይ የኢትዮጵያ ቆንስላ ጽሕፈት ቤት ልጅቷ የኢትዮጵያዊቷ ሴት ጥሳ ከመጣች ቢሮ ሊያግዛት ሊረዳት ይችላል። ግን እዛ ሆና ግን አንዳንድ ጊዜ በምንደውልበት ጊዜ ልጅቷ ላይ ራሱ ተጽዕኖ ይፈጠራል። ምን አይነት ተጽዕኖ? በቃ እንዲያው ምን ታመጫለሽ አይነት ነገር ተደርጎ ልጅቷን ችግር ውስጥ እንደ መክተትም ይሆናል። እኛ ጋር ማስማሚያ ክፍል የሚባል አለ። እንደዛ ማስማሚያ ክፍል ስናወራ አንዳንድ ጊዜ እንዲህ አይነት ችግሮች ይፈጠራሉ። ግን ልጅቷ ጥሳ ስትመጣ ግን ይቺ ኢትዮጵያዊት እጃችን ላይ ከከተተን በኋላ ግን ከነሱ ጋር በአስፈላጊ ደረጃ ልናወራ እንችላለን። ልጅቷ ግን ቤታቸው ሆና ግን ትንሽ አስቸጋሪ ነው። የፖሊስ መረጃ፣ የፍርድ ቤት መረጃ ይዘህ እነዚህን ረጅም መንገድ ነው የምትሄዳቸው እና ላይጠቀሙ ስለሚችሉ ኮንትራታቸው ያልጨረሱ ሰዎች በስምምነት በፍቅር መለያየት ቢቻል አቅማቸውን ከግምት ውስጥ አስገብቶ ትኬት እንኳን ባይቆርጡላቸው ነፍስ ይቀድማልና ትኬት ራሳቸው ቆርጦ ቢሄዱ የተሻለ ነው። በጣም ድርቅ ካሉ ሕጉ ስለማያስገድዳቸው ማለት ነው። ይሄንን
Okay።
ሌላው ሁለተኛው
ሁለተኛው አዎ ሕስና
ቀጣይ ያለው ደግሞ ወረቀት ያልተሰራላቸው ልጆች ቤት ውስጥ እያገለገሉ ነው፣ በስማቸው ነው የመጡት። እነዚህ ወረቀት ያልተሰራላቸው ልጆች አንድም የራሳቸውን ስህተት ነው። ምክንያቱም ወረቀታችን የታለ ማለት ይችላሉ ሲፈርሙ። በሁለተኛው ወይ በአንደኛው 1 ወር ከ15 ቀን ይፈጃል ወይ እስከ 2 ወር የታለ ማለት ይችላሉ። የመኖሪያ ፈቃዳቸው የታለ ማለት ይችላሉ። አንዳንድ አሁን እነዚህ ልጆች already ወረቀታቸው ተቃጥሏል። ውሸት አይደለም፣ ይህ ግልጽ ነው። ወረቀታቸው ተቃጥሏል። ተመዝግቤያለሁ ብላለች ልጅቷ። Perfect። ግን መመዝገቧ ደግሞ እሷ መውጫ መንገድ ከሌላት ደግሞ በራሱ ሌላ ችግር ነው። መውጫ መንገድ ማለት ከእነሱ ልትለይ የማትችልባቸው ሁኔታዎች በቃ ነገሮች ሁሉ የተዘጉባት ልጅ ከሆነች ትቸገራለች። እና እንደነዚህ አይነት ልጆችም ለእናንተ ስልካቸውን ቢሰጧችሁ በሌላ መንገድ የምናግዝበት መንገድ እናመቻቻለን። ይህ በአደባባይ የሚወራ ስላልሆነ ማለት ነው። ይህንን ነው፣ security ነው ለራሳቸው ሲባል ነው ይህን የሚያለው። ይህን ይመስላል። ሌላው ከተለያዩ ዜጎች ልጅ ያፈሩ እህቶቻችን አሉ እና እነዚህ እህቶቻችን ልጆቻቸውን ወደ ኢትዮጵያ ይዘው የሚሄዱት በተለይ ደግሞ የዚህ የሊብኔን ዜጋ ከሆነ ፍቃድ ያስፈልጋል። በሌላው የሊብኔን ዜጋም ባይሆን የአባት ፍቃድ ይጠይቃሉ። እናት ሞግዚት ናት ነው የሚለው የዚህ የሊብኔን መንግስት ሕግ ማለት ነው። እና አባት ላይ በጣም እንትን አለው፣ ዳውት አለው ወይም ደግሞ በቃ አባት ላይ ነው እንትን አብዛኛው እንትን ያለው ማለት ነው። የእሱ ፍቃድ ከሌለ ምናልባት የዚህ ሀገር ልጆችን ዜጋ ወልደህ ይዘህ እንደምትሄድም ወንጀልም እየሰራ እንደሆነም ተደርጎ የሚታይበት መንገድ ስላለ ከባሎቻቸው ጋራ ጥሩ ግንኙነት እንኳን ከሌላቸው፣ ክፍተቶች ቢኖሩ፣ አለመግባባቶች ቢኖሩ ለልጆቻቸው ሲሉ የተወሰነ ዋጋ ከፍለው ከነሱ በቂ ምላሽ ለማግኘት መጣር መቻል ያስፈልጋቸዋል። ይህ እንደ ቤተሰብ ነው የምናወራው። መባረስ እንዴት እንደሆነ አላውቅም፣ ግን ብዙ በዚህ መሄድ አልፈልግም። ግን በዚህ መንገድ ምክንያቱም ሌሎች ተርጉመው የሚረዱና ደግሞ እነዚህ ሰዎች እንዳይጎዱ ግን በቃ ፍቃድ ያስፈልጋል የሁለቱ ማለት ነው። በዚህ ውስጥ ደግሞ single አሳዳጊ ወይም ብቸኛ አሳዳጊ እናት አለች። ብቸኛ አሳዳጊዋ ይህንን ነገር ከሶስት ሰው እዛ አካባቢዎቿ ምስክር ይጠይቃታል ቆንስላ ጽሕፈት ቤት። በዚህ ፓስፖርት ለልጇ አውጥታ ወይም ደግሞ ላሴፓሴ አሰርታ ይዛ መሄድ ትችላለች።
በዚህ መንገድም ራስን እንትን ማለት ይቻላል። ከመጀመሪያ ጀምሮ ግን ብቸኛ አሳዳጊ ማለት ግን ከሕክምና ጀምሮ ግልጽ የሆነ format የሆነ መረጃ ሊኖር ይገባል። ሐኪም ቤት ልክ አንድ ኢትዮጵያዊ ሴት ስትወልድ አባቱ ማን ነው ምንድን ነው ትባላለች። ያኔ አይ እኔ ብቸኛ ነኝ በቃ የለም ከኔ ማለት ትችላለች። ያን ያስመዘገበችው ነገር ነው የሚሰራው። ከዛ በኋላ ግን የዛ ጊዜ ፍቅር ፍቅር ተጫውቶ በኋላ አካኪ ዘራፍ ቢባባሉ ያ ሰው ግዴታ መምጣት አለበት። ምክንያቱም የሐኪም ቤቱ መረጃ ለልጁ እስከ ትምህርት ቤት ኢትዮጵያ ሄዶ እንኳን እስከ ትምህርት ቤት ስለሚጠቅመው ማለት ነው። ይህን ከግምቱ አስገቡ። ይህን ይመስላል ጥያቄ መልሴ።
Okay አሁን።